የዱራሜ ከተማ አስተዳደር ምክር ቤት ዋና አፈ ጉባኤ አቶ አለሙ ሙኔ እንደገለጹት ምክር ቤቶች ህገ መንግስትን መነሻ በማድረግ የህዝብንና የመንግስትን ኃላፊነት ለማስፈጸም ግንባር ቀደም መሆናቸውን ገልጸው የአመራር የመተካካት ሂደትም የህዝብን ተጠቃሚነት ለማስጠበቅ ቀዳሚ እንደሆነም ጠቁመዋል።
አሁን ጊዜውና ወቅቱ ከሚጠብቀው ሁኔታ አንጻር በሰለጠነ የአመራር ብቃት ዱራሜን በሚመጥን መልኩ በእውቀት በተሻለ የስልጣን ሽግግር የተደረገበት ነው። ቀድሞ የነበረው የፊት አመራር በዱራሜ ከተማ ውስጥ የተለያዩ ለሕዝቡ ጠቃሚ የሆኑ የልማት እንቅስቃሴዎችን ጀምሮ ጥሩ የከተማውን እድገት የሚያፋጥኑ ሁኔታዎችን ፈርቀዶ ነበር። እዛው መሀል በአንዳንድ አመራርና ባለሙያዎች በተፈጠረው የአሰራር ጥሰትና ብልሽነት ዞኑም ገምግሞ ምክር ቤቱም በገለልተኛ አጣሪነት አጣርቶ ህዝብን በሰጠው አስተያየት ፓርቲው የዞኑ መንግስት ኃላፊነቱን ተቀብሎ የአመራር መተካካት የፓርቲ መርህን በተከተለ መልኩ የአመራር መተካካት ነበር ያደረገው።
በዕለቱ ወደ ሹመት የመጡት የዱራሜ ከተማ አስተዳደር ከንቲባ አቶ ዳዊት አሹሮ እንደገለጹት በከተማዋ የሚሰሩ በርካታ የመልካም አስተዳደርና የልማት ስራዎች እንደሚጠብቃቸውም ጠቁመው በቀጣይነት በከተማዋ የተለያዩ ተግባራትን ወደ ታች በማውረድ እንዲሁም ከወጣቱ ጋር በጋራ በመስራት የተሻለ ለውጥ እንደሚመጣም ተናግረው ብልሹ አሰራርንና ተባባሪዎችን እንደሚታገሉም ገልጸዋል።
ያው ዛሬ የተቀበልኩት ትልቅ ኃላፊነት ነው። በዋናነት በከተማችን የተጀመሩ በርካታ የልማት ስራዎች አሉ። በከተማ ዘርፍ የሚሰሩ እነዚህን ስራዎች ከነዋሪው ጋር ከሚመለከታቸው አካላት ጋር ተቀናጅተን አጠናክረን የምናስቀጥል ይሆናል። የክራይ ሰብሳቢነት አመለካከቶችን፣ የክራይ ሰብሳቢነት አዝማሚያዎችን፣ ተግባራትን በመለየት ህዝቡን ራሱን በማሳተፍ ትግል እያደረግን ከህብረተሰቡ ጋር በጋራ ተቀናጅተን የምንሰራ ይሆናል የሚል ሀሳብ ነው ያለ።
የዱራሜ ከተማ አስተዳደር ምክር ቤት አባል ወይዘሪት ሰናይት ለገሰ እንደገለጹት ከተማው ትላንት ከነበረበት ይዘት ዛሬ ላይ ማደግ ይጠበቅበታል። ይህንንም ለማስቀጠል ቁርጠኝነት ተገቢ ነው ብለው አስረድተዋል። አንዳንድ የምክር ቤት አባላት በሰጡት አስተያየትም ቅንጅታዊ አሰራርን ለመስራት የአመራር መተካካት መካሄዱ በተገቢ ጊዜ መሆኑንም አመስግነው በቀጣይ ወደ ስልጣን ከመጡት አካላት ጋር በጋራ በመሆን ሙስናንና ሌብነትን እንደሚዋጉም ተናግረዋል።